These are the most powerful militaries in the world.
ሰባት የዓለማችን እጅግ አስገራሚ የጦር አቅምና አደረጃጀት ያላቸውን ሀገሮች እንመለከታለን። ከነኚህ ሀገራት ዝርዝር ውስጥ ቻይና ትገኝበታለች። ቻይና ደግሞ ዛሬ ይዛው የወጣችውን አስገራሚ አስደናቂ የዓለማችን የፕላኔታችን ቁጥር አንድ የጦር ሰፈር፣ የጦር ማዘዣ ፔንታገንን 10 እጥፍ ይበልጣል ተብሎ የተገለጸውን ወደ መጨረሻ ላይ እንመለከተዋለን። ነገር ግን ሰባት እጅግ ሀያል የዓለማችን የጦር አቅም ያላቸውን ሀገራት በዝርዝር እንመልከት። የመጀመሪያዋ ዩናይትድ ስቴትስ ነች። የ defense በጀቷ ወደ 800 ቢሊዮን ነው። በዓለማችን ቁጥር አንድ ተብሎ ተጠቅሷል። Active personnel ወይም ደግሞ active ሆኖ የሚዋጉ የጦር ኃይሏ 1.3 ሚሊየን ነው። Nuclear weapon ወደ 5200 አላት። Aircraft ወይም carrier ወደ 11 ናቸው። Strength የተለያዩ advance technology global military base ኦች አሏት። በተለይ ደግሞ ከኔቶ አባል በመሆኗ 27 ወይም ደግሞ 29 ሆነዋል። አሁን ሁሉም ሀገራት ዩናይትድ ስቴትስ ከተነካች አብረው ይዘምታሉ ማለት ነው። በሁለተኛ ላይ የተቀመጠችው ቻይና ናት። ቻይና የ defense በጀቷ ወደ 250 ቢሊዮን ዶላር ነው። Active personnel ወይም ደግሞ በአሁኑ ሰዓት ያላት ወታደር ብዛት ወደ 2 ሚሊዮን ነው። በጣም ከፍተኛ ነው። ይሄንኛው ከዩናይትድ ስቴትስ ሁሉ ይበልጣል። Nuclear weapons ወደ 500 plus አላት። Aircraft carriers ዋ ወደ ሶስት ነው። ይሄ እጅግ በጣም ትልቅ ነው። Largest navy ወይም ደግሞ የባህር ኃይሏ በጣም largest ነው የሚባል ነው። የ military modernization ወይም ደግሞ ዘመናዊነቱ እጅግ በጣም ከፍ እያለ ነው። ወደ በኋላ ላይ የምነግራችኋል በዚህ ጉዳይ ላይ። ሶስተኛ ላይ የምትጠቀሰው ሩሲያ ናት። ሩሲያ ደግሞ የ defense በጀቷ 85 ቢሊዮን ዶላር ነው። Active personnel ወይም ደግሞ በአሁኑ ሰዓት ያላት የወታደር ቁጥር 1 ሚሊዮን ነው የሚጠቀሰው። ነገር ግን ከዩክሬን ሩሲያ ጦርነት ጋር በተያያዘ እስከ 1.5 መድረሳቸው ይነገራል። Nuclear weapons ከ6000 በላይ በመያዝ በዓለማችን ቁጥር አንድ ናት። የ aircraft carriers አንድ አላት። Strategic በተለይ ደግሞ nuclear strategic የሆኑ ባለስቲክ ሚሳኤሎች በከፍተኛ ሁኔታ አሏት። የተለያዩ ምስጢራዊ hypersonic ን የመሳሰሉ መሳሪያዎች ባለቤት ናት። በአራተኛ ላይ የምትጠቀሰው Indian ነው። Indian defense በጀቷ ወደ 75 ቢሊየን ነው። Active personnel ወደ 1.5 ሚሊዮን ወታደሮች አሏት። Nuclear weapons ወደ 170 plus አላት። Aircraft carriers ወደ ሁለት አላት። በተለይ ደግሞ ከቴክኖሎጂ ጋር በተያያዘ ሰፊ የሆነ የቴክኖሎጂ አቅም፣ የአየር ኃይሏና የባህር ኃይሏም ደግሞ እጅግ በጣም ጠንካራ፣ space and missile ፕሮግራሞቿም እጅግ በጣም ከፍ ያሉ፣ ከፍተኛ የሆነ ምርምር እያደረገች ትገኛለች። አምስተኛ ላይ የምናገኛት ዩናይትድ ኪንግደም ነች። ዩናይትድ ኪንግደም ደግሞ 70 ቢሊዮን ዶላር defense ባጀቷ ነው። Active personnel ወይም ወታደሮቿ ብዛት 150 ሺህ plus ናቸው። Nuclear weapon ወደ 225 nuclear weapon ወይም መሳሪያ እንዳላት ይነገራል። Aircraft carriers ዋ ሁለት ነው። Queen Elizabeth እና HMS Prince of Wales የሚባሉ aircraft carriers አሏት። በተለይ ደግሞ የ advance የሆኑ የተለያዩ የአየርና የምድር ባህር ላይ የሚተኮሱ መሳሪያዎች አሏት። የኔቶ አባል መሆኗ ደግሞ አንድ ሀገር ቢነካት 29ኙም ሀገር ያብርላታል ማለት ነው። ስድስተኛ ላይ የምናገኛት ፍራንስ ነች። ፍራንስ defense ባጀቷ 65 ቢሊየን ነው። Active personnel ወይም ደግሞ ወታደሮች ቁጥሯ፣ አሁን ላይ ያለው የወታደር ቁጥሯ ወደ 205 ሺህ አካባቢ ነው። Nuclear weapons ወደ 290 አላት። Aircraft carrier ዋ ደግሞ አንድ ነው። በአጠቃላይ strength ዋን ስንገመግመው በተለይ ደግሞ የኔቶ አባል መሆኗ 29 ሀገር ከኋሏ አሰልፋለች ልንል እንችላለን። በሰባተኛ ደረጃ ላይ የምናገኛት ጃፓንን ነው። ጃፓን 50 ቢሊዮን ዶላር አመታዊ ባጀት አላት። Active personnel ዋ ወይ ወደ 240 ሺህ ወታደር አላት አሁን ላይ። Nuclear weapons ደግሞ የላትም ተብሎ ይነገራል። ነገር ግን advance የሆኑ missile defense system ኦች ደግሞ አሏት። የትኛውን ሚሳይል የመመከት አቅም አላት። Aircraft carrier ሁለት አላት። እነኚህ aircraft carrier ኦቿ ደግሞ F-35 ጀቶችን የማሳረፍ አቅም አለው። Highly advance technology መሳሪያዎች ወይም ደግሞ system ኦች አላት። የ navy system ዋ ወይ የባህር ኃይል system ዋ እጅግ በጣም አስገራሚ ነው። በተለይ ከዩናይትድ ስቴትስ ጋር ያላት ወታደራዊ ጥምረት ደግሞ በመካከለኛው ምስራቅ ወይም በሩቅ ምስራቅ ውስጥ ታላቅ ሀገር ያደርጋታል። እነኝን ሰባቱን ከተመለከትን ደግሞ ቻይና ይዛው የመጣችውን እጅግ አነጋጋሪውን ነገር ቀጥዬ አስደምጣችኋለሁ።
የቻይና ጦር ሰራዊት በምዕራብ ቤጂንግ ግዙፍ ኮምፕሌክስ በመገንባት ላይ ሲሆን፣ የአሜሪካ የስለላ ድርጅት ከፔንታጎን በጣም የሚበልጥ የጦር ኃይል ማዘዣ ማዕከል ሆኖ እንደሚያገለግል የቀድሞ የአሜሪካ የስለላ ባለስልጣናት ለፋይናንሻል ታይምስ አረጋግጧል። በዚህ ግዙፍና የምድራችን ቁጥር አንድ የወታደራዊ ማዘዣ ስፍራን አስመልክቶም በርካታ የዓለም መገናኛ ብዙሃን መረጃውን ይዘው እየወጡ ይገኛሉ። በፋይናንሻል ታይም የተገኙ የሳተላይት ምስሎች በዩኤስኤ ስለላ መረጃ እየተመረመሩ ያሉ ሲሆን፣ 1500 ኤከር ስፋት ያለው የግንባታ ቦታም ከቤጂንግ ደቡብ ምዕራብ 30 ኪሎ ሜትር ርቀት ላይ የሚገኝ ጥልቅ ጉድጓዶች ያሉት ስፍራም መታየቱን ይገልጻል። ወታደራዊ ባለሙያዎች በማንኛውም ግጭት ውስጥ የቻይና ወታደራዊ መሪዎች ለመጠበቅ ትልቅና ጠንካራ መከላከያ ስፍራዎች እንደሚይዝ ይገምታሉ። የኒውክሌር ጦርነት ቢመጣ እንኳን ከዚህ ስፍራ ማምለጫ አለ። በርካታ የአሁንና የቀድሞ የዩኤስኤ ባለስልጣናት የስለላ ማህበሩ በቅርበት እየተከታተሉ ይገኛሉ። ምክንያቱም ስፍራው የዓለማችን ቁጥር አንድ ወታደራዊ ጣቢያ ነው የሚሆነው፣ ከፔንታጎን በ10 እጥፍ ይበልጣልና። በኤፍቲ በተገኘ የሳተላይት ምስሎች ግምገማ መሰረት ዋና ግንባታ የተጀመረው በ2024 አጋማሽ ነበር። ሁኔታውን የሚያውቁ ሶስት ሰዎች አንዳንድ የስለላ ተንታኞች ፕሮጀክቱን የቤጂንግ ወታደራዊ ከተማ ብለው ሰይመውታል። ግንባታው የመጣው የህዝብ ነጻ አውጪ ጦር ወይም PLM በ2027 በፊት በሁሉም ነገር ግዙፍ ሆኖ መታየት ይፈልጋል። 100ኛ ዓመት የሚያከብሩበት ጊዜ ነውና። በዚህ ወቅት ደግሞ ታይዋንን ጭምር የመጠቅለል ፍላጎት እንዳላቸው ገልጸዋል። ጂ ከዚህ ቀደም በዚህ ዙሪያ የሰጡት ማብራሪያ ነበር። PLA በፍጥነት የኒውክሌር ጦር መሳሪያ ማዕከሉን በማስፋፋትና የተለያዩ ቅርንጫፎችን በተሻለ ሁኔታ ለማዋሃድ እየሰራ ይገኛል። የውትድርና ባለሙያዎች የፒኤልኤ ውህደት እጥረት ከአሜሪካ ጦር ኃይሎች ጋር ሲወዳደር ከትልቅ ድክመቶች አንዱ እንደሆነ ያምናሉ። ከተረጋገጠ መረጃ መረዳት እንደሚቻለው ይህ አዲስ የምድር ውስጥ ኮማንድ ፕሬዚዳንት ዢ የማዕከላዊ ወታደራዊ ኮሚሽን ሊቀመንበርን ጨምሮም የቤጂንግ ፍላጎት ዓለም አቀፍ ደረጃውን የጠበቀ መደበኛ ኃይል ብቻ ሳይሆን የላቀ የኒውክሌር ጦርነት አቅም ለመገንባት እንዳሰቡ ያሳያል ሲሉም ዴኒስ ዌልዶ የቀድሞ የሲአይኤ የቻይና ትንታኔ ኃላፊ ተናግረዋል። የአሜሪካን የስለላ ማህበረሰብ በበላይነት የሚቆጣጠረው የብሔራዊ መረጃ ዳይሬክተር በፕሮጀክቱ ላይ የሰጡት አስተያየት የለም። በዋሽንግተን የሚገኘው የቻይና ኤምባሲ ዝርዝሩን አያውቅም ወይም አላውቅም ብሏል። ነገር ግን ቻይና ለሰላማዊ ልማት ጎዳናና ተፈጥሯዊ የመከላከያ ፖሊሲም ላይ ቁርጠኛ መሆኗን አጽንኦት ሰጥተዋል። በብሔራዊ የጂኦስፓሻል ኢንተለጀንስ ኤጀንሲ የቀድሞው የምስል ተንታኝና ስለ አካባቢው አሁናዊ ምስሎች ትንታኔ የሰጡት ሬኒ ባቢያርስ በ5 ካሬ ኪሎ ሜትር ቦታ ላይ ከመሬት በታች መሰረተ ልማት በማልማት ላይ የሚሳተፉ ቢያንስ 100 ክሬኖች መታየታቸውን ተናግረዋል። ኦል ሶርስ አናላይሲስ ትንተና ኦፕሬሽን ምክትል ፕሬዚዳንት የሆኑት ባቢረስ የምስል ትንታኔው በተቻለ መጠን የመሬት ውስጥ መተላለፊያ መንገዶች በኩል የተገናኙ በርካታ የመሬት ውስጥ መገልገያዎች ስለመኖራቸው ይጠቁማል። ምንም እንኳን ተጨማሪ መረጃና ማስረጃ ይህንን ግንባታም በበለጠ ለመገምገም ቢያስፈልግም ሲሉ ተደምጠዋል። ሁኔታዎችን በማየት አጠቃላይ አገልግሎቱን ለማብራራት ጊዜው ገና ነው በማለት ቦታው በዚህ ወር መጀመሪያ ላይ በግንባታ ስራ የበለጠ የጎላ ሲሆን፣ በቻይና ውስጥ በአብዛኞቹ ትልልቅ የሪል ስቴት ፕሮጀክቶች ካለው የእድገት ሁኔታ ጋር ሲነጻጸር ከፍተኛ የሆነ ግንባታ ፍጥነት ታይቶበታል። በተለምዶ ከንግድ ሪል ስቴት ፕሮጀክቶች ጋር የተያያዙ ፍንጮች ምንም ማሳያ ክፍሎች አልነበሩትም። በቻይና በተለመደው የንግድ ሪል ስቴት ግንባታ በሚኖርበት ጊዜ በበይነ መረብ ላይ በኦፊሴላዊ መንገድ የሚለቀቁ መረጃዎች አሉ። በዚህ ግንባታ ዙሪያ ግን ምንም ነገር ማግኘት አይቻልም። ቦታው ላይ ምንም አይነት አሁናዊ ወታደራዊ እንቅስቃሴ ባይኖርም ሰው አልባ አውሮፕላኖች ከመብረር ወይም ፎቶግራፍ ከማንሳት የሚከለክሉ ምልክቶች ግን ተለጥፈዋል። በአንድ መግቢያ ላይ የነበሩ ጠባቂዎች መግባት የተከለከለ ብለው ስለ ፕሮጀክቱ ለመናገር ፈቃደኛ ሳይሆኑ ቀርተዋል ይላል ዘገባው። በግንባታው ቦታ ላይ ያሉ አንድ ተቆጣጣሪ ስለ ፕሮጀክቱ አስተያየት ለመስጠት ፈቃደኛ አልሆኑም ሲል ፋይናንሻል ታይምስ ዘግቧል። ወደ ፕሮጀክቱ ጀርባ ለመድረስ የማይቻል ሲሆን ጣቢያውም ታግዷል። አንድ ጠባቂ እንደተናገሩት ህዝቡ በጣቢያው አቅራቢያ ያሉ ታዋቂ የእግር ጉዞና የቱሪስት ቦታዎችን ማግኘት አልቻለም። ስለዚህ ይህ ስፍራ ወታደራዊ መሆኑን መገመት ይቻላል ብለዋል። አንድ የቀድሞ የዩናይትድ ስቴትስ ከፍተኛ የስለላ ባለስልጣን እንደተናገሩት በአሁኑ ወቅት በማዕከላዊ ቤጂንግ የሚገኘው የፒኤልኤ ዋና መስሪያ ቤት አዲስ ቢሆንም ደህንነቱ የተጠበቀ የውጊያ ማዘዣ ማዕከል እንዲሆን አልተሰራም። የቻይና ዋና አስተማማኝ የትዕዛዝ ማዕከል በአዲሱ ተቋም በሰሜን ምስራቅ በምዕራባዊ ሂልስ ውስጥ ነው ያለው። እናም ከብዙ አስርት ዓመታት በፊት በቀዝቃዛው ጦርነት ወቅት በከፍተኛ ደረጃ ላይ ተገንብቶ ነበር ሲል የቀድሞ ባለስልጣን ይናገራል። የአዲሱ ተቋም መጠን ልኬትና ከፊል የምድር ውስጥ ገጽታም የምዕራብ ሂልስ ውስብስብ ስፍራን እንደገና እንደ መገንባት ያለ ይመስላል ይላሉ። የቻይና መሪዎች አዲሱ ተቋም የተለያዩ የኒውክሌር ጦር መሳሪያዎች ላይ የበለጠ ደህንነት እንዲሰማቸው ለማስቻል የገነቡት ሳይሆን አይቀርም ይላሉ የቀድሞ የዩኤስኤ ስለላ ባለስልጣን። እንዲሁም የበለጠ የላቀና ደህንነታቸው የተጠበቀ ግንኙነቶችን ማካተት የፒኤልኤ ችሎታዎችንና ተልእኮዎችን ለማስፋት ቦታ ሊኖረው ይችላል ሲሉም ያብራራሉ የዩኤስኤ ባለስልጣን።